በቅርብ ጊዜ ብቻ በኢትዮጵያ ኦርቶዶክስ ተዋሕዶ ይዞታ ስር ባሉ በሶስት ታሪካዊና ጥንታዊ ገዳማት ላይ በትንሹ ከ8 ጊዜ በላይ የቃጠሎ አደጋ ተከስቷል። በጣና ሐይቅ ዳርቻ በምትገኘው በኡራ ኪዳነ ምህረት፣ በምስራቅ ኢትዮጵያ በሚገኘው በአሰቦትና በደብረ ዘይት አቅራቢያ በሚገኙ በዝቋላ ገዳማት። በተለይ ሰሞኑን በዝቋላ የተነሳው ቃጠሎ በህብረተሰቡ ከፍተኛ ርብርብ ቢደረግበትም እነሆ ሳይጠፋ ሰባተኛ ቀኑን አስቆጥሯል። የእምነቱ ተከታዮች መንግስት እሳቱን በማጥፋት ሂደት ተገቢውን እገዛ አላደረገም ባይ ናቸው። ከወራት በፊት በጣና ደሴት ላይ በምትገኘው በኡራ ኪዳነ ምህረት ተመሳሳይ ቃጠሎ መከሰቱ ብዙዎችን ማስደንገጡ ይታወሳል። በኡራ ኪዳነ ምህረት ለተነሳው ቃጠሎ መንስኤው ምን እንደሆነ በይፋ ባይገለጽም የመነኮሳት ልብስ ለብሰው ወደ ገዳሙ የገቡ ሰዎች እሳቱን ሳይለኩሱት እንዳልቀሩ የገዳሙ መነኮሳት ሲናገሩ ተደምጠዋል። እነዚያ ሰዎች እነማን ወይም የነማን ናቸው የሚለው ግን እስካሁን እንቆቅልሽ እንደሆነ ቆይቷል። ይህ እንቆቅልሽ ባልተፈታበት ሁኔታ ከጥቂት ሳምንታት በፊት በምስራቅ ኢትዮጵያ በሚገኘው የአሰቦት ገዳም ለአምስት ጊዜ በተደጋጋሚ እሳት ተከስቶ የገዳሙ ይዞታ የሆነንና በሰፊ መሬት ላይ የነበረ ደንን አወደመ። የገዳሙ መነኩሴ ባህታዊ አየለ ገብረ ጻድቅ ለቪኦኤ የአማርኛው ክፍል እንደተናገሩት እስካሁን የእሳቱ መንስኤ ምን እንደሆነ አልታወቀም። ይህ በእንዲህ እንዳለ በምዕራብ ሐረርጌ መኤሶ ወረዳ በአሰቦት ስላሴና አባ ሳሙኤል ዘደብረ ወገግ ገዳም የአብነት ተማሪ የሆነው የ7 ዓመቱ ሕፃን ናታን አንበስ ትናንት ከጠዋቱ 4 ሰዓት ላይ ማንነታቸው ባልታወቁ ታጣቂዎች በ3 ጥይት ተመትቶ መገደሉን የገዳሙ ዋና መጋቢና ምክትል አበምኔት አባ ዘወልደ ማርያም ገልጸዋል። አበምኔቱ እንዳሉት ታዳጊ ሕፃኑ ከአባ ሳሙኤል ገዳም በተወሰኑ ሜትሮች ርቀት ላይ ከእናቱ ጋር ወደ ገዳሙ በመውጣት ላይ እያለ ነው ታጣቂዎቹ ከእናቱ እጅ ቀምተው በመውሰድ ፊት ለፊቷ በ3 ጥይት ገድለው የተሰወሩት። በእናትየው ጩኸትና በጥይት ድምጽ የተደናገጡት መነኮሳት ገዳዮቹን ለመያዝ ያደረጉት ጥረት ሳይሳካ ቀርቷል። እንደ ማህበረ ቅዱሳን ድረገጽ ዘገባ ሰሞኑን በዝቋላ ገዳም የተከሰተውን የእሳት ቃጠሎ ለማጥፋት ወደ ስፍራው ከተመሙት የአዳማ ዩኒቨርሲቲ ተማሪዎች መካከል አንደኛው ከፖሊስ በተተኮሰ ጥይት እንደቆሰለ መዘገቡ አይዘነጋም። ፖሊስ የዩኒቨርሲቲ ተማሪውን በጥይት የመታው በስፍራው በተሰበሰቡ ወጣቶችና በኦሮሚያ ቴሌቪዥን ፕሮግራም ጋዜጠኛ መካከል በተቀሰቀሰ አለመግባባት ጣልቃ በመግባት ነው። ደጀ ሰላም እንዳለው ያለመግባባቱ መንስኤ ጋዜጠኛው ቃጠሎን አስመልክቶ በቀጥታ ስርጭት እሳቱ በቁጥጥር ስር እንደዋለ አስመስሎ ያስተላለፈውን ዘገባ ወጣቶቹ በመቃወማቸው ነው። ከተቀሰቀሰ አራተኛ ቀኑን ያስቆጠረው እሳት ከ2 ቀን በፊት እንደ አዲስ አገርሽቶ ህዝቡ በሚችለው አቅም ወደ ዝቋላ እንዲወጣ ጥሪ በቀረበበት ዕለት ነበር ጋዜጠኛው እሳቱ በቁጥጥር ስር እንደዋለ ሲዘግብ የተስተዋለው። በመንግስት ሚዲያ ዘገባዎች ተአማኒነት ላይ ተስፋቸው የተሟጠጠ እጅግ ብዙ ኢትዮጵያውያን በኢትዮጵያ ቴሌቪዥን የሀቅ ይዘቱ ሳይዛባ በትክክል የሚተላለፍ ፕሮግራም ቢኖር የእንግሊዝ ፕሪሚየር ሊግ ነው ሲሉ ይደመጣሉ። እንደ ድረገጹ ዘገባ በዩኒቨርሲቲ ተማሪው ላይ ከደረሰው የመቁሰል አደጋ ውጭ ከትናንትና ዕለት ጀምሮ ቃጠሎውን ለመከላከል በየሽጣሽጡና በየገደሉ ጥረት ሲያደርጉ የነበሩ ጥቂት የማይባሉ ወጣቶች የመውደቅ፣ የመሰበርና የመላላጥ ጉዳት ደርሶባቸዋል። የመቁሰል አደጋ የደረሰበት ተማሪም ወደ ሆስፒታል ተወስዶ ሕክምና እየተከታተለ እንደሚገኝ ታውቋል። ዘግይቶ በደረሰን ዜና መሰረት ደግሞ በዝቋላ እሳት ለማጥፋት ሄደው በፖሊስ የመቁሰል አደጋ የደረሰባቸው ወጣቶች ቁጥር 3 ደርሰዋል። ይህ በእንዲህ እንዳለ ወደ ዝቋላ ገዳም ከተለያዩ ከተሞች የሚሄዱ መኪኖች ድሬ በተባለችው መዳረሻ ከተማ ላይ በፖሊስ መታገዳቸው ተሰምቷል። ተጓዦቹ ለመታገዳቸው የተሰጣቸው ምክንያትም የሚሄደው ሰው በጣም ስለበዛ አንዳንዶች በዚህ ተጠቅመው የሚያደርሱትን ጉዳት ለመከላከል ነው የሚል እንደሆነም ተናግረዋል። ሰዎቹ ወደ ስፍራው እንዳይሄዱ የታገዱት የአደጋ መከላከልና ዝግጁነት ግብረ ኃይል የሆኑ በስፍራው የሚገኙ ባለሙያዎች እሳቱ ካለበት ደረጃ እንዳይዛመት ግንድ እየተቆረጠ መሰራት ለሚገባው እሳቱን የመግታት ወይም fire break ስራ ከፍተኛ የሰው ጉልበት በእጅጉ አስፈላጊ መሆኑን እየገለጹ ባሉበት ጊዜ ነው። ከዚህም ሌላ ሰሞኑን ከዋልድባ ገዳም የተመለሱት የቤተ ክህነቱ ኃላፊ ቃጠሎውን ለማጥፋት የሚያግዝ ሄሊኮፕተር እንዲፈቀድ ወደ አየር ኃይል አቅንተው ጥያቄ ማቅረባቸው ቢሰማም እሳቱን በማጥፋቱ ሂደት ላይ ከአየር ኃይል የተሳተፈ አንድም ሄሊኮፕተር የለም። እንዲሁም እሳቱን ለማጥፋት ከፍተኛ እገዛ ያደርጋል የተባለና በመንግስት እጅ ብቻ የሚገኝ ኬሚካል እንዲቀርብላቸው አስተባባሪዎቹ ያደረጉት ጥረት አለመሳካቱም ተመልክተዋል። በእሳት መከላከሉ ስራ ላይ ከመጀመሪያው እስከ መጨረሻው ከፍተኛውን ተነሳሽነትና ኃላፊነት በመውሰድ ከእቶን እሳት ጋር ግብግብ የገጠሙት የገዳሙ መነኮሳት፣ የቤተ ክርስቲያኗ ወጣት ልጆችና ምዕመኖቿ መሆናቸው ታውቋል። ይህም ሆኖ የቃጠሎውን መዛመት ለመግታት እየተቆረጠ የሚሰራው ማገጃ ወይም አረፍተ እሳት ለጊዜውም ቢሆን ከቃጠሎ ተርፎ ለሚታየው የደኑ ክፍል መራቆት ምክንያት እየሆነ ነው ይላሉ የስራው አስተባባሪ ወጣቶች። ይህ ሁሉ በአየር መከላከል ቢታገዝ የግማሽ ሰዓት ስራ ይሆን ነበር ያለው አንድ ወጣት መነኮሳቱ አረፍተ እሳቱን ለመስራት ዛፉን የሚቆርጡት ገዳማችንን አራቆት ነው እያሉ እያነቡ ጭምር እንደነበር መመልከቱን ተናግረዋል። መንግስት እሳቱን ለማጥፋት ኃላፊነቱን አልተወጣም፣ ዳተኝነት አሳይቷል የሚል አቋም የያዙ ምዕመናንም በውጭ ሀገር ከሚኖሩ የእምነቱ ተከታዮች ጋር በመሆን ዝቋላ ገዳምን ለመታደግና በነበረ ይዞታው ለማስቀጠል ዓለም አቀፍ ኮሚቴ ማቋቋማቸው ታውቋል። በሌላ በኩል መንግስት በዋልድባ ገዳም ውስጥ ምንም አይነት የስኳር ልማት ፕሮጀክት አላካሄደም፣ ለማካሄድም እቅድ የለውም ሲሉ አቶ አባይ ፀሐዬ ተናግረዋል። የኮርፖሬሽኑ ዋና ዳይሬክተር ይህን የተናገሩት ሰሞኑን የዋልድባ ገዳምንና በአካባቢው ሊሰራ የታቀደውን የስኳር ልማት ፕሮጀክት ሄደው ከጎበኙ በኋላ በኢትዮጵያ ቴሌቪዥን ተገኝተው በሰጡት መግለጫ ነው። በገዳሙ መነኮሳትና በእምነቱ ተከታዮች ዘንድ የቀረበውን ተቃውሞም አግባብ ባለው የኦርቶዶክስ ቤተክርስቲያን አስተዳደራዊ መዋቅር መሰረት ያልቀረበ፣ ሌላ አጀንዳ ባላቸው ኃይሎች የተቀሰቀሰ፣ ትርጉም የሌለው እና ተገቢ ያልሆነ በማለት ሲያጣጥሉት ተደምጠዋል። አቶ አባይ ፀሐዬ። አቶ አባይ ይህም ቢሉም ከሚመሩት ኮርፖሬሽን የወጣው መረጃ የወልቃይት የስኳር ልማት ፕሮጀክት የሚካሄደው የዋልድባን ገዳም ከከበቡት ወንዞች አንዱ በሆነው የዛሬማ ወንዝ ላይ እንደሆነ ነው የሚያመለክተው። በኢትዮጵያ ቴሌቪዥን የዜና እወጃ ምሽት ላይ ስቱዲዮ ተገኝተው በገዳሙ ላይ ለተነሳው ጥያቄ ምላሽ የሰጡት ዋና ዳይሬክተሩ አቶ አባይ ፀሐዬ በገዳሙና በስኳር ልማት ፕሮጀክቱ መካከል የ6 ሰዓት ያህል ርቀት የሚገኝ እንደሆነና ቅዱስነቱ ሳይነካ እንደሚቀጥል ተናግረዋል። ይሁንና ፕሮጀክቱ በፍጹም ገዳሙን አልነካም አይነካምም ያሉት አቶ አባይ ፀሐዬ ብዙም ሳይቆዩ በስፍራው ያረፈ የሰዎች አጽም በክብር እየተነሳ እንደሆነና በፕሮጀክቱ ምክንያት ከስፍራው የሚነሱ ሰዎች ወደ ሌላ ቦታ በሚዛወሩበት ሁኔታ ላይ ውይይት እንደተደረገ ተናግረዋል። የዋልድባ መነኮሳት ተጠብቆ የቆየው ቅዱስ ገዳማቸው በስኳር ፕሮጀክት ግንባታ ሳቢያ እየታረሰ፣ የቅዱሳን አባቶች አጽም እየፈለሰ፣ መቃብራቸው እየተደፈረና የጥርጊያ መንገድ እየወጣበት መሆኑን በመጥቀስ መፍትሄ እንዲሰጣቸው መጠየቃቸው አይዘነጋም። በአቶ አባይ ፀሐዬ መግለጫ ውስጥ ሌላው አስገራሚው ነገር የስኳር ፕሮጀክት ከሚገነባባቸው ቦታዎች አንዱ የሆነው የወልቃይት ወረዳ በትግራይ ክልል እንደሚገኝ መጠቀሱ ነው። የመንግስት ሚዲያዎችና ሪፖርተር ጋዜጣ ጭምር የአቶ አባይ ፀሐዬን መግለጫ በመቀበል በትግራይ ክልል በሚገኘው የወልቃይት ወረዳ የስኳር ልማት ይገነባል ብለው እየዘገቡ ነው። ሰፊና ጾም ያደረ እጅግ ሰፊ መሬት ባላት ሀገር ላይ ታሪካዊ ቦታዎችን ለልማት እየተባሉ መታረሳቸው ህዝባዊ ቁጣ ቀስቅሷል። በተለይ የገዳሙ መነኮሳት እንሞታለን እንጂ በሕይወት እያለን ቅዱስ መካናችንን አናስነካም በሚለው አቋማቸው እንደጸኑ መሆናቸውን በስፍራው የሚገኘው የኢሳት ወኪል ዘገባ ያመለክታል። በገዳሙ ዙሪያ የሚኖረው የሰሜን ጎንደር ህዝብም መንግስት ቅዱስ ገዳማችንን እያረከሰው ያለው ሃይማኖታችንንም እኛንም ስለናቀን ነው፣ ከዚህ በላይ ምን ሞት አለ እያለ በቁጣ በማጉረምረም ላይ መሆኑን አመልክቷል። የኢሳት ዘጋቢ ሁኔታው ወደ አደገኛ አቅጣጫ እያመራ መሆኑን እየተከታተሉ ያሉ ገለልተኛ ወገኖች መንግስት የሚያከናውናቸው የልማት ተግባራት ከህዝቡ እምነት፣ ባህልና እሴቶች ጋር እንዳይጋጩ፣ ቢጋጩ እንኳ ቅራኔያቸው የከፋ ውጤት የማያስከትልበት መንገድ በመተለም በኩል ከፍተኛ ጥንቃቄ ማድረግ እንዳለበት በተደጋጋሚ ሲያስጠነቀቁ ይሰማሉ። ይሁንና መንግስት የዚህ አይነት ቅራኔዎችን በብልሃትና በትዕግስት ለመፍታት ዝግጁነት ያለው አይመስልም። ለዚህም ነው አቶ አባይ ፀሐዬ በገዳሙ ዙሪያ የመነኮሳቱንና የእምነቱን ተከታዮች ቅሬታ ሌላ ስውር አጀንዳ ያላቸው ሰዎች ያነሱት ትርጉም የለሽ ተቃውሞ በማለት ሲያጣጥሉት የተደመጡት። ከቅርብ ጊዜ ወዲህ ብቻ አዲሱን የሊዝ አዋጅ አስመልክቶ ህዝቡ እያሰማ ላለው ቅሬታ፣ መጅሊስና አህባሽ አይወክሉንም በማለት ሙስሊሙ ህብረተሰብ ላነሳው ተቃውሞ፣ በጋምቤላ የሚካሄደውን የግዳጅ ሰፈራና ማፈናቀል አስመልክቶ በህዝቡ ዘንድ እየተነሳ ላለው ጥያቄ መንግስት የሰጠው ምላሽ አቶ አባይ በዋልድባ ለተነሳው ተቃውሞ ከሰጡት መልስ ጋር ተመሳሳይ ነው። ይህን ተቃውሞና ጥያቄ የሚያነሱት የራሳቸው ፖለቲካዊ አጀንዳ ያላቸው ጥቂት ቡድኖች ናቸው የሚል። እናም መንግስት ተቃውሞዎችን በውይይት በመፍታት ሳይሆን በቁጣ በመደፍጠጥ በራሱ መንገድ ማረሱን ቀጥሏል። ከመታረስ በተረፉት የቤተ ክርስቲያን ይዞታ በሆኑ ጥንታዊና ታሪካዊ ገዳማ ላይ ደግሞ እነሆ የቃጠሎ አደጋ ተደቅኗል።
ግራኝ አህመድ ከሞተ ከ100 ዓመታት በኋላ ኡራ ኪዳነ ምህረት፣ አሰቦትና ዝቋላ የእሳት ሰለባ ሆነዋል። ነገስ ተረኛው ገዳም ወይም ታሪካዊ ስፍራ ማን ይሆን የሚለው ጥያቄ የብዙዎች መነጋገሪያ መሆኑን ቀጥሏል። ገጣሚውም አለ፦ ዋልድባ ሲመታ ዝቋላ ለቀሰ፣ እኔ አላማረኝም የሀገር ፈረሰ። ዋልድባ ሲታመስ ዝቋላም ነደደ፣ እኔ አላማረኝም የሀገር ተናደ።